ከኔ ጋር አይሆንማ፣ በቃ በእምነት አንዛመድም። ዋንትያ ጋር የመለያየታችን ምክንያት በጣም ብዙ ምክንያት አለ። ህዝብ የሚያውቀው ሊያውቀው የሚገባው ምክንያት አለ። ላያውቀው የሚገቡ ብዙ ምክንያቶች አሉ። አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። አብሶ ልጇ በጣም ታሳዝናለች። በጣም ነው መወዳት። ለያይቶናል በቃ።
What's up my family፣ አማን ናችሁ? እኔ አማን ነኝ። ዛሬ አንድ አዲስ ቪዲዮ ይዤ ወደ እናንተ መጥቻለሁ። ስለ ዋንቲያ እና ባለቤቷ እንደተለያዩ እየተወራ ይገኛል። ያለው ነገር ምንድን ነው? እውነታውስ ምንድን ነው የሚለውን ከባሏ አንደበት እናያለን። Let's go፣ ጉዳያችን እናልፋለን። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Let's go ወደ ጉዳያችን።
እኔ የገብርኤልን ዘካሪ ነኝ። በመላእክቶች የማምን ሰው ነኝ። እሷ ደግሞ በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው።
ቀፎ፣ የዝንብ ቀፎ።
አንዷም የኔ የራሴ girlfriend የነበረችው ዋንትያ ነች። በስዕል እንዴት ታምናላችሁ በሚል ጉዳይ ብቻ በአጭሩ በእምነት በፍጹም እምነቴ መቼም የምለቅ ሰው አይደለሁም። ሰንበት ተምር ያለውም አውቀዋለሁ። ሰንበት ተምር ያለው ብዙ ነገር አሳልፍ ያለው እኔ ሁሌ ጸሎት ፈጣሪ እውነቴን ነው ምልክ ከጀርባዬ ከሁላችንም ከጀርባችን ሆኖ የሚከተለን መልአክ አለ። የኔ መልአክ አሁን ቅዱስ ገብርኤል ሁሌ ከጀርባዬ የሚጠብቀኝ ከአጠገቤ ሁሌ ያለ መልአክ ቢኖር ቅዱስ ገብርኤል። ለዛም ነው ሁሌ የምለው በእምነት ጉዳይ እንደምጣላ አውቀው ነበር።
ማድረግ ነው የሚሻለኝ። በእናትህ ቆፈር ቆፈር አድርጌ ልቅበር እንዴ?
ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደውም እንደዛ ስትል እኔ የቲክቶክ ቤተሰቦቼንም የሚያውቁኝም ህብረተሰብ አስቀይሜያለሁ። ኦርቶዶክስ ሆኜ እንደዚህ ጋጦጥ ስራ ነው የሰራሁት እና በዚህ አጋጣሚ በጣም ይቅርታ። በእምነቴ አልደራደርም፣ መቼም ቢሆን አልደራደርም። ያው የሚገርምክ ነገር እንደውም እዚህ wallet ኤ ውስጥ 3 ዓመት ሊሆነው ነው መሰለኝ። ለዛ ነው ቅድም wallet ኤን ያልኩት ከኪስ ያወጣሁት ማለት ነው። ይህ ስዕል ይታያል። ብዙ ጊዜ ነው፣ በጣም በጣም ብዙ ጊዜ ነው። ማርያምን እንዴት እንደምወዳት እኔ ነው የማውቀው። ከእናቴ ከወለደች እናቴ ቀጥሎ ዋነኛዋ እናቴ እሷ ነች። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ዋነኛ ይሄ ነው በቃ በእምነት ጉዳይ ነው።
ስትል በእምነት ጉዳይ ነው። መጀመሪያ አታውቅም እንዴ? ጴንጤ እንደሆነች መጀመሪያ አታውቅም ወይ? ይህን ሁሉ ርቀት መምጣት ለምን አስፈለገ? እያወክ ይህን ሁሉ ርቀት መምጣት ለምን አስፈለገ? ሲጀመር መጀመሪያ እንደዚህ አይነት ግንኙነት ውስጥ መግባት ለምን አስፈለገ? የሃይማኖት ልዩነት፣ የሃይማኖት barrier በመካከላችሁ እያለ ለምን አስፈለገ እንደዚህ አይነት ግንኙነት መጀመር? ቀድመ አታስብም ነበር ወይ? ቀድመ አታስብም ነበር ወይ? ይህን ሁሉ ርቀት ከተጓዝክ በኋላ ነው የነቃው የባነንከው ወይስ የምትፈልገውን ነገር አድርገ ከዛም ይህን ሰበብ አድርገ ላሽ ለማለት ፈልገ ነው? አልተረዳውክም። በጣም በጣም አልተረዳውክም። ቀድመ ነበር ይህን መረዳት ያለብህ። ቀድመ ነበር ማሰብ፣ ማገናዘብ፣ ማሰላሰል ያለብህ።
ያው የመለየቱ case የእምነት ጉዳይ ብቻ አይደለም ብያለሁ፣ ሌላም ነገሮች አሉ። ግን ዋነኛ እምነት ነው። ቤተሰብ አልወደደውም፣ ደስ አላለውም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነች ሚስት ወይም ፍቅረኛ ከእናት በኋላ ነው። ምንም ነገር የሚሆነው ከእናት በኋላ ነው። እናትን ካስደሰትክ በኋላ ነው ምንም ነገር ማስደሰት ማንንም ማስደሰት የምችለው። ለዛ በዛ ሰዓት አፍላ ፍቅር ምናምን ሳይሆን እኔ ቀስ ብዬ ወደኛ ሃይማኖት አመጣታለሁ፣ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። እና ዋነኛውን እምነት
ምን አይነት ግልገል ነህ? የምር ግልገል፣ የበግ ግልገል፣ ትንሽ ማሰብ የማይችል፣ ማሰላሰል፣ አርቆ ማሰብ የማይችል እንዴ እንትን የኮምፒውተር ፕሮግራም፣ ኮምፒውተር ላይ ፕሮግራም የምጭን መሰለ እንዴ? በአንድ ጊዜ እሷን ወደ አንተ ማምጣት የምትችል የሚመስል?
እንደዛ የምታስበው? ኮምፒውተር ላይ ፕሮግራም እንደ መጫን ቀላል ነገር መሰለ ወይ? እምነትን ማስጣል፣ የአንድ ሰውን እምነት አመለካከት ማስጣል ኮምፒውተር ላይ or ስልክ ላይ application ን እንደ መጫን ቀላል አድርገህ እንዴት ትመለከተዋለህ? እንዴት አድርገህ ትመለከተዋለህ? እንዴት ብትረዳው ነው ይሄን ያህል?
አፍላ ፍቅር ምናምን ሳይሆን እኔ ቀስ ብዬ ወደኛ ሃይማኖት አመጣታለሁ፣ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። እና ዋነኛውን እምነት ብለህ ያዝልኝ። ከዛ ውጪ ሌላ ችግር አንዳንድ የውስጥ ችግር ይኖራሉ። ከዛ ውጪ ግን ከእምነት ውጪ እኔም ቤተሰቤ ስላልፈቀደው ህብረተሰቡም ስላልፈቀደው አብሶ በዚህ አጋጣሚ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም ይቅርታ። ምክንያቱም ቤተክርስቲያን ስገባ አንዳንድ ሰው አለ የሚገላምጠኝ ምናምን በቃ ግን እኔ ወድጄ ይመስለዋል። እኔ ግን እንደ ሀሳብ ጥሩ ሀሳብ ነበር ያሰብኩት። እሷን ወደ ኦርቶዶክስ እምነት አመጣታለሁ የሚል ሀሳብ ነበረኝ። ግን አልተሳካም። እሷም አንገቴን በቢላ ካለሽ በኋላ፣ ኦርቶዶክስ አልሆንም ካለሽ በኋላ ነው ሁሉ ነገር የተገለጠልኝ። ስለዚህ በዚህ አጋጣሚ ሁሉንም የኦርቶዶክስ ተዋሕዶ ልጆች ይቅርታ በጣም እኔ ትክክል ነገር ሁለት እምነት የለም፣ ትክክል ነገር አላረኩም።
ከየት የመጣ ገጀራ ነው ደግሞ?
ቆጨኛል፣ ይጸጽተኛል ብለህ ታስባለህ? ከእሷ ጋር የነበረ ጊዜ?
ምንም አይቆጨኝም፣ አይጸጽተኝም። አሪፍ ጊዜ ያሳልፈናል። በጣም ነው መወዳት። አሁንም ቢሆን በጣም ነው መወዳት። በጣም የዋህ ልጅ ነች። በጣም ሚስኪን ጀግና ሴት ነች። ለሴትነት በቃ በሴት ተምሳሌ ልትገለጽ ትችላለች። ግን ያ ነገር ቢኖርም ማንም ሰው ያጠፋል። በጣም እያጠፋ አሁንም እያጠፋች ነው፣ ወደፊትም ልታጠፋ ትችላለች። ግን እሷ ባጠፋች ቁጥር እኔም እየተደመርኩ መሄድ የለብኝም። Cut ማድረግ ነው ያለብኝ አይደለ? ፈጣሪ ልቦና ይስጣት ለሷ።
ከእሷ የምትወድላት ነገር?
የዋህነቷ ነው። የዋህነቷ በጣም አሪፍ ነው። በጣም አሪፍ ነው። በቃ ምንም ገና ነች፣ ምንም አላወቀችም።
ብቻ ከባድ ነው። እኔ እንደሚመስለኝ በቃ እውነታውን ለመናገር ያው ጴንጤ እየሆነች እያወክ እንደዚህ አይነት ነገር ውስጥ ገባ። የምትፈልገውን ነገር ስታገኝ ሃይማኖት አነሳብህ፣ ላሻልክ፣ ተቀየስክ፣ ተከረተስክ። ያ ነው የሚታየኝ። በጣም shame ነው፣ shame ነው። እንዴ መጀመሪያ ማሰብ ነበረ። እንደዚህ ብለህ የምታስብ መሀል ላይ ደርሰህ እንደዚህ ብለህ የምታስብ ከሆነ መጀመሪያ ብታስብ መልካም ነበረ። ግን ያ
ከዋንትያ ጋር የመለያየታችን ምክንያት በጣም ብዙ ምክንያት አለ። ህዝብ የሚያውቀውም ሊያውቀው የሚገባው ምክንያት አለ፣ ላያውቀው የሚገቡ ብዙ ምክንያቶች አሉ። እና ግን ተለያይተናል። አዎ አልተሳካልኝም።
ምንድን ነው ምክንያት? አንዳንድ ሰው ብዙ ነገር ሊል ይችላል።
Okay፣ ዋነኛ ምክንያት የሰው ልጅ ዋናው መቻቻል፣ ጸባይ፣ አብረህ ስትኖር ዋናው መቻቻል ነው። ጸባይ በጣም ወሳኝነት፣ ጸባይ ወሳኝነት ነገር ነው። በፍቅረኛ በምንም በምንም በየትኛውም ህብረተሰብ ዘንድ ተወዳጅ የሚያደርግ ጸባይክ ነው። ያቺ ሴት ወይም ያ ልጅ ጸባይ ከሌለው አብሮ ማንኛውም relationship አይቀጥልም ማለት ነው። ያው እኛ ጋርም ያ ነገር አለ። ትንሽ ዋንትያ ጋርም ችግር አለ። እኔ ጋር ችግር የለም እያልኩኝ ሲሆን እኔ ጋርም ችግር አለ። ግን ዋነኛው መንስኤው የእምነት ጉዳይ ነው። የእምነት ጉዳይ ምንም ሊያጣጥመን አልቻለም። ምንም ሊያጣጥመን ያው እኔ በእናቴም እውነት ለመናገር አባይ ቲቪ ላይ ከተናገርኩኝ በኋላ ነው ያወቀችው። ግን ጴንጤ መሆኗን ካወቀች በኋላ ኦርቶዶክስ ኦርቶዶክስ ነው ማግባት የሚችለው እንጂ ኦርቶዶክስ ጴንጤ ማግባት ሁለት እምነት እኔ ከዚህ በፊትም ቪዲዮ ቲክቶክ ላይ ሰርቻለሁና የሙስሊምና ክርስቲያን ሆኜ ግን ሁለት እምነት በፍጹም በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። የለም እምነት ሁለት ሃይማኖት ሆኖ እምነት የለም፣ ሊሆንም አይችልም። ምክንያቱም ሃይማኖትህን ከተውክ ነው ያ ነገር ሊሆን ይችላል። እኔ ሃይማኖቴን መተው አልችልም። በቃ እኔ እውነቴን ነው የምልህ ኦርቶዶክስ እኔ እንጃ ብቻ ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም እና በመሆኔ ደግሞ በጣም ደስተኛ ነኝ። ወደፊትም አሁንም ኦርቶዶክስ ነኝ። ኦርቶዶክስ ለዘላለም ትኖራለችም።
እና ማን ኦርቶዶክስ ለዘላለም ትኖራለች ያልከው የማንም ሰው ሃይማኖት ጴንጤ፣ ካቶሊክ፣ ኦርቶዶክስ፣ ሙስሊም ለዘላለም አይኖርም። ለዘላለም የሚኖር አንድ አምላክ ብቻ ነው። እነሱ ምድር ሲጠፉ አብረው ይጠፋሉ። እና ይህን ሃይማኖት የምታስብ ከሆነ ደግሞ ቀድሞ ነው እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ የሀገሬ ሰው። ስለዚህ ሃይማኖትን ካሰብክ ቀድመ መለየት አለብህ፣ ቀድመ ማየት አለብህ። እንዴት ነው አይን አያይም አያይም ጴንጤ ላይ ስትወድቅ መጀመሪያ። ለማንኛውም ግን ልጅቷ የምር የምር ተመችታኛለች። እምነቴን በፍጹም አላደርግም አንገቴን ለቢላ አለች። የምር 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 ይጨበጨብላታል፣ ይጨበጨብላታል። ትችላለች አባቴ። ተመችታኛለች ልጅቷ።
ክርስቲያን ከሙስሊም፣ ክርስቲያን ከጴንጤ መጋባት አይችልም። አንድና አንድ እምነት ነው። የሚያዛምድም እሱ ነው። ተፋቅረም ሰላም የሚኖር ቤትም እሱ ነው። ብዙ ትምህርት ወስጄበታለሁ። ከኔ ተማሩ ነው።
Family፣ እንግዲህ ለዛሬ የያዝኩላችሁ ቪዲዮ ይህንን ይመስል ነበረ። የዋንትያና የጓደኛዋ ጉዳይ በሃይማኖት ጉዳይ ላይ ሊጣጣሙ አልቻሉም። ነገር ግን ይህንን ቀድሞ ነበር መገመት፣ ማሰብ፣ መረዳት የነበረባቸው። ይህን ያክል ከተጓዙ በኋላ መሀል ላይ ብዙ ነገር ውስጥ ገብተው መሀል ላይ በዚህ ጉዳይ እንደዚህ መፈጠሩ በጣም የሚያሳዝን ነው። ቀድሞውኑ ይህንን ማሰብ መቻል ነበረባቸው። ነገር ግን እነሱ ሊያስቡ አልቻሉም። ለሌሎቻችሁም እንግዲህ ትምህርት ይሆናል፣ ትምህርት ይሆናል። ያው ሃይማኖታችሁ የተለያየ ሰዎች ብትቀራረቡም እንደዚህ ልትጣሉ ትችላላችሁ። ስለዚህ ያው በየሃይማኖታችሁ ተጠባበሱ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። በሚቀጥለው እስክንገናኝ bye bye።